ያለ ቦታ አትገኝ። ትክክለኛ ዋጋ ትክክለኛ ቦታ ነው የሚገኘው። አንድ አባት ሞት አፋፍ ላይ ሆነው ለልጁ እንዲህ ሲል ተናገረ። ይህ የእጅ ሰዓቴ ከአባቴ የተሰጠኝ ውርስ ነው። 200 ዓመታት በላይ የቆየ ነው። ለአባቴ ከአባቱ የተሰጠው ውርስ ነው። ነገር ግን ለአንተ ከመስጠቴ በፊት ሂድና ሰዓት ቤቶች ስንት እንደሚገዙ ጠይቀህ ብቻ ና አለው። ልጁም በመጀመሪያ የሄደው የተበላሸ ሰዓት ከሚሰሩ ባለሙያዎች ጋር ሂዶ ጠይቆ መጣ። እናም በንዴትና በብስጭት አሮጌ ስለሆነ 5 ብር እንገዛሃለን እንዳሉት ለአባቱ ይነግረዋል። አባቱም በድጋሚ ሸቀጣ ሸቀጥ ሱቆች ጋር ሂዶ ጠይቆ እንዲመጣ ይነግረዋል። እንዲሁም ጠይቆ መጣና ከ50 ብር በላይ እንደማይገዙት ይነግረዋል። ለመጨረሻ ጊዜ ልላክህ ብሎ ሂደህ ሙዚየም ጠይቀህ ና አለው። ልጁም ጠይቆ መጣና ልጁም ጠይቆ ከመጣ በኋላ ደስታ የበዛበት ድንጋጤ ውጦት ትንፋሹ እየተቆራረጠ አባቴ 1 ሚሊዮን እንገዛሃለን አሉኝ እኮ አለው። አባቱም መልሶ ልጄ እንድታውቀው የፈለኩትኝ ያንተም ዋጋ ትክክለኛ ዋጋ ቦታ ከሚሰጥ ትክክለኛ ቦታ እንድትገኝ እንጂ የተሳሳተ ቦታ ሄደህ ሳይሳካልህ ሲቀር እንድትናደድና እንድትበሳጭ አይደለም። ምንጊዜም ያንተን ዋጋ የሚያውቁ ብቻ ናቸው ዋጋና ክብር አድናቆት የሚሰጡህ። እናም ስለዚህ የተሳሳተ ቦታ ላይ አትገኝ አሉት።